አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ያው አዲስ ነገር አታሳጣና የሚባለው እና ትናንትና የሚጠሉኝ ሰዎች፣ የምትጠሉኝ ሰዎች ምክንያታችሁን ንገሩኝ ባልኳችሁ መሰረት አብዛኞቻችሁ ምክንያታችሁን ነግራችሁኛል። አመሰግናለሁኝ። እኔ ደግሞ እንግዲህ የራሴን ሀሳብ ልሰጥበት ነው እና የመጀመሪያው በጣም ትመጻደቅ ያለሽ የመጣሽበትን አትርሺ አይነት ነገር comment ነው። የመጣሁት እንግዲህ ኢትዮጵያ ላይ እንደሚታወቀው የአብዛኛው ቤተሰብ የድሃ ቤተሰብ ልጆች ነን። ምንም ጥርጥር የለውም። ምን ሀብታም ቤተሰብ ነው የወጣሁት ምናምን ብዬ መቼም ትናላችሁ። ከድሃ ቤተሰቦች ልጆች ነው የወጣ ነው እና ከድሃ ቤተሰብ ልጅ ስለወጣን ድህነትን ወደን እንኖራለን ማለት አይደለም። እኔ አልሐምዱሊላህ የነጋዴ ቤተሰብ ልጅ ነኝ። ኢትዮጵያ ውስጥ ግን ያን ያክል ከፍተኛ ህይወት ይኖራል የሚባልበት እንትን ያው በጣም ሀብታሞች ካልሆኑ በስተቀር በእኛ ስታንዳርድ በእኔ በቤተሰቦቼ ነጋዴዎች ናቸው። አልሐምዱሊላህ የሚያውቁኝ በቅርብ የሚያውቁኝ ሰዎች ያውቁኛል። እኔ አረብ ሀገር እንኳን ሲሄድ ማለት ነው አረብ ሀገር ለመሄድ ይሄም መመጻደቅ እንዳይመስላችሁ ደግሞ እያብራራሁላችሁ ነው። አረብ ሀገር እንኳን ሲሄድ ጓደኞቼን አይቼ ነው አረብ ሀገር ካልሄድኩኝ ብዬ እምቢ ያልኩት። እና አረብ ሀገር ደግሞ እኔ እንደ አረብ ሀገር አሁን ላይ እኔ እንደ አረብ ሀገር ከብር በላይ ማለት ነው ከብር መያዝ በላይ አረብ ሀገር ለኔ ብዙ ነገር ነው ያስተማረኝ። በጣም ብዙ ነገር ማለት ነው። ብርንም ጨምሮ ግን በጣም ብዙ ነገር ተምሬበታለሁ። አረብ ሀገር በመሄዴም ልታሸማቅቁኝ የምትሞክሩ ሰዎች አላችሁ። በዛ አልሸማቀቅም እና ግን እኔ አረብ ሀገርም ሲሄድ እና አረብ ሀገር ልሂድ ባልኩበት ጊዜ አባቴ ኢጋማ ገዝቶ ነው የላከኝ። መኖሪያ ፍቃድ ይዤ ነው እኔ ከኢትዮጵያ ሲሄድ የሄድኩት። በመኖሪያ ፍቃድ ነው የሄድኩት ማለት ነው። ወይ ኮንትራት ምናምን አይደለም የሄድኩት። ምክንያቱም ያኔ ደህና ገቢ ስለነበራቸው ቤተሰቦች ያን ያክልም በጣም የተቸገሩ ቤተሰቦች ጋር አላደኩም። አልሐምዱሊላህ አሁንም አልሐምዱሊላህ ነው የምለው። እና ስለኔ የመጣሁበትን ህይወት ወይ ያሳለፍኩትን ነገር ያን ያክል የምታውቁት ነገር የለም። ቤተሰቦቼ በራሳቸው ራሳቸውን ችለው የሚኖሩ አልሐምዱሊላህ አሁንም ድረስ በንግድ የሚተዳደሩ እንዴት መለወጥ እንዳለብኝ፣ እንዴት መቀየር እንዳለብኝ፣ እንዴት መስራት እንዳለብኝ እያስተማሩ ያሳደጉ ቤተሰቦች ናቸው ያሉኝ። ያን ያክልም በጣም ከደካማ ቤተሰብ አልወጣሁም። ያን ያክልም ከሀብታም ቤተሰብ አልወጣሁም። በዙሪያችን በቤተሰቦቻችን ዙሪያ በጣም ብዙ ብዙ የድሃ ቤተሰቦች ልጆች ነን። የመጣሁበት ቦታ አሁን ላለሁበት ነገር ጠንክሬ እንድሰራ የተሻለ ነገር እንዳገኝ እንጂ ልሸማቀቅበት ወይም ማፍርበት ነገር አይደለም። እና ጓደኞች እኔ የሰፈሮቼ ልጆች የምታውቁኝ ሰዎች ታውቁኛላችሁ ከምን አይነት ቤተሰብ እንደመጣሁኝ። ግን የማታውቁኝ ሰዎች ደግሞ እኔ ያው እንደዚህ ነው አመጣጤ ማለት ነው። እና ጉረኛ ነሽ ምናምን እንዳላችሁት ደግሞ ጉረኝነት አይደለም። እኔ ባህሪዬ ነው። ባህሪዬ እኔ serious ነኝ ማለቴ ከሰው ጋር ተግባቢ፣ ተጫዋች፣ ሳቂ፣ ቶሎ ሰው ተግባቢ አይነት ሰው አይደለሁኝም። እኔ ሰው ለመግባባት ራሱ ጊዜ የሚፈጅብኝ አይነት ሰው ነኝ። ሰው በደንብ ካላወቅኩት ካወቅኳችሁ ካወቅኩኝ ከተግባባሁኝ ከኔ በላይ ተጫዋችና አውሪ ሰው የለም። ግን ካልተግባባሁኝና ካላወቅኩኝ ቶሎ ብዬ ሰው መግባባ አይነት ሰው አይደለሁም። የሆነ serious የሆነ ባህሪ አለኝ። ያው ይሄ ደግሞ ባህሪ ነው፣ ምንም ማድረግ አልችልም። ላስተካክለው ብዬ የማስተካክለው ባህሪ አይደለም፣ የኔ ማንነት ነው። ይሄን ባህሪን ደግሞ እኔ እወደዋለሁኝ። ለኔ ጠቅሞኛል ብዙ ቦታ ላይ ይሄ ባህሪ እወደዋለሁ፣ ይመቸኛል እንጂ ጉረኝነት አይደለም፣ ተመጻዳቂነትም አይደለም። አብዛኞቻችሁ አረብ ሀገር ለፍተሽ ሰርተሽ አረብ ሀገር ነው ምናምን ትሉኛላችሁ። አዎ አረብ ሀገር እንዴት ነው ከአረብ ሀገር ሰርታ የመጣች ሴት ሊያልፍላት አይገባም እንዴ? እንደዛ ነው እንዴ የምታስቡት? ቤትሽንም 10 ጊዜ ታሳይናለሽ። አዎ አሳያችኋለሁኝ። ያው እንግዲህ እኔ ቤቴን ነው የማሳየው፣ ሌላ ቦታ ሄጄ አይደለም፣ የሌላ ሰው ቤት ወይ የጎረቤት ቤት አይደለም ማሳያችሁ። ወይም ደግሞ ቤቴን አለማየት ከፈለጋችሁ ያው እንግዲህ ማሳለፍ ነው ቪዲዮውን። እኔ ቤቴን ካላያችሁ ብዬ እጃችሁን ይዤ ስልካችሁን አስከፍቼ አይደለም የማሳየው። እኔም ቤቴን የማሳየው ከዚህም በላይ አላህ የተሻለ ነገር ይስጠኝ። እኔ አልሐምዱሊላህ ለሰጠኝም ነገር አመሰግናለሁ። ግን እኔ ሀሳቤም ምኞቴም የተሻለ ከዚህም በላይ ነው። ከዚህ በላይ አላህ ስንት ነገር ሞልቶታል።
ስንት የተሻለ ነገር አለው አይደል እንዴ? አላህ ስንት የተሻለ ቤት አለ አይደል? ስንት የተሻለ ህንጻ አለ አይደል እንዴ? አላህ ይስጠን። ያው የአላህ ኒዕማ ነው ይሄ ሁሉ። የአላህን ኒዕማ ደግሞ ማንም ሊገድበው አይችልም። አላህ ነው ሰጪውም፣ አላህ ነው ነፋጊውም፣ አላህ ነው የሚጥላችሁም የሚያነሳችሁም አላህ ነው። ስለዚህ አላህ የተሻለ ነገር እንዲሰጠኝ ነው ካለሁበትም የተሻለ ነገር ነው የምመኘው። እኔ ይሄንን ትልቅ ነገር ነው ብዬ እየተመጻደቅኩ አይደለም ማሳያችሁ፣ ግን ከአረብ ሀገር መታ አንድ ሴት ሊያልፍላት ይገባል። የአረብ ሀገር ሴት እኮ ጠንካራ ናት እኮ። እንዴት ነው ራሳችንን እንዴት እየሳል ነው እንደሆነ አላውቅም። አረብ ይሄ ሁሉ ህዝብ የተቀየረው ይሄ ሁሉ ቆርቆሮ ቤት ብታዩ በአረብ ሀገር ብር ነው። እና የአረብ ሀገር ሴት ብዙ ነገር ማድረግ ትችላለች። ከራሷም አልፋ ህይወቷን የቤተሰቦቿን ህይወት የምትቀይረው የአረብ ሀገር ሴት ናት። ስለዚህ እኔ አረብ ሀገር በመሄድ አላፍርም፣ አልሸማቀቅም። ከዛ የተሻለ አሁንም ደግሞ ከዚህ የተሻለ ኖሮ አላህ እንዲሰጠኝ ነው የምመኘው የምፈልገው። እና አላህ ደግሞ ለሁላችንም የተሻለውን ነገር ይስጠን። ባላችሁ ነገር ደግሞ መብቃቃት ጥሩ ነው እኮ፣ መመጻደቅ ሳይሆን መብቃቃት። እኔን በ20 ደቂቃ ወይ በ10 ደቂቃ ቪዲዮ ይሆናል የምታዩኝ። ስለኔ ማንነት ያን ያክል አታውቁም። ሚዲያ ላይ በማወራው ወሬ ምናምን ነው የምትገምቱኝ። እና ደግሞ ሰራተኛ ሰራተኛ ባልሽው ነው የጠላንሽ ላላችሁኝ ሰዎች ከዚህ በኋላ እኔ ሰራተኛ አልልም። ያው ሰራተኛ ያልኩት ቪዲዮውን ስላያችሁት ስለወደዳችሁት viral ስለወጣ ነው ሰራተኛ ብዬ ደጋገምኩት እንጂ እኔ ቤት የምጣራው ሰራተኞች መቼም በስማቸው ነው የምጠራቸው። ታውቃላችሁ። ከዚህ በፊትም እኔ ከአረብ ሀገር ከመጣሁኝ ከወለድኩ በኋላ ነው ቤት የሚያግዘኝ ሰው ያዝኩት። እሱም ደግሞ እኔ ጋር ቆይታ 3 አመት ምናምን ከዛ በላይ ቆይታ አረብ ሀገር ሄደች። ከዛ በኋላ ነው ሌላ ሰራተኛ ደግሞ ያመጣሁት። እና ለሚያግዙኝ ሰዎች ትልቅ ክብር ነው ያለኝ። ምክንያቱም እኔ ያለፍኩበት መንገድ ስለማውቀው ነው። እንደዚህ ነው እንደዚህ ነው ብዬ አላብራራላችሁም። እና ትልቅ ክብር አለኝ። የለፋ ሰው ደግሞ ለውጥ ይገባዋል። ሰው ሲለፋ ያው ለለውጥ ነው የሚለፋው እና መለወጥን ደግሞ አትጥሉ። በተለይ በተለይ ከአረብ ሀገር የመጣ ሰው ተለውጦ ኢትዮጵያ ላይ ጠንክሮ ሲሰራ ስታዩ በጣም ለማበረታታት ሞክሩ እንጂ አታሸማቁ። እኔም የምሸማቀቅ አይነት ሰው አይደለሁም። በነገራችን ላይ በጣም በራሴ የምተማመን confidence ያለኝ ሰው ነኝ። ይሄን ስላችሁም ደግሞ ጉረኛ ነሽ ልትሉ ትችላላችሁ። ይሄ ጉረኝነት አይደለም። እኔ በራሴ ተማምኜ የምሰራ ለስድብም ለከፍታም ለዝቅታም ግድ የለኝም። አላህ ብቻ አይቆጣብኝ፣ አላህም ብቻ ከአላህ ጋር ያለኝ ግንኙነት ብቻ አይበላሽብኝ እንጂ ማንም ሰው ተሳደበ ብዬ እምወድቅ አሞገሰኝ ብዬ የምነሳ አይነት ሰው አይደለሁም። በራሴ ተብቃቅቼ አመስግኜ ፈጣሪ ጋር ያለኝ ግንኙነት አስተካክዬ መኖር ነው የምፈልግ ሰው ነኝ። አላህም ያድርግልኝ። ከዚህም የተሻለ ደግሞ በአላህ ላይ ያለኝን እምነት ከፍ ማድረግ ነው የምፈልገው እና ያው ብዙ ነገር አልኳችሁ እንግዲህ ያው ለማስረዳት ያክል ነው። እኔን ለማታውቁኝ ሰዎች ወይ አዲስ መታችሁ ይሆናል፣ ለዩቲዩብ ስትከታተሉ አዲስ ትሆናላችሁ። አዲስ ስትሆኑ ደግሞ እንደዛ አይነት ሰው መስያችሁ ይሆናል። እኔ ከበፊት ጀምሬ ታውቁኛላችሁ። ከአረብ ሀገር መተን እኔና አሊ ምን አይነት ቤት ገብተን እንደምንኖር ከአረብ ሀገር መተን እኔና አሊ ከዛ በኋላ ደግሞ ቤት አስተካክለን ምን ብለን የራሳችንን ስራ ጀምረን ያለውን ሂደት ታውቁታላችሁ። ይሄ ነገር በአንድ ጊዜ የመጣ ነገር አይደለም። በሂደት በስራ በልፋት የመጣ ነገር ነው እና ይሄን ነገር ደግሞ ማበረታታት ከቻላችሁ ማበረታታት ጥሩ ነው። ሰውን ስታበረታቱ የተሻለ ነገር ነው። እናንተም ትምህርት ከወሰዳችሁበት ከዛሬ ነገ የተሻለ ነገር ማድረግ እንደምትችሉ ካሰባችሁ ትችላላችሁ። እና ደግሞ አላህ የተሻለውን ነገር ይስጠን፣ አላህ ያሳካልን። ያው ጉረኛ አይደለሁም፣ ተመጻዳቂም አይደለሁም። ካስጠላችሁ ያው እንግዲህ አትዩ እላችኋለሁ። አመሰግናለሁ።